ለዛሬ ቆይታ የምናደርገው በኦሪት ዘፍጥረት በምዕራፍ 25 ጀምሮ እመቤታችን ቅድስት ድንግል ማርያምን በሰዋሰው ወይም በመሰላል በሕልምና በራእይ የተመለከተውን የያዕቆብን ታሪክ ነው። ኦሪትና ብሉይ ነቢያት ስለ ድንግል ማርያም ብዙና እልፍ ተናግረዋል። እመቤታችን በሔዋን ታሪክ ተሰብካለች። እመቤታችን በአብርሃም ታሪክ ተሰብካለች። እመቤታችን በይስሐቅ ታሪክ ተሰብካለች። እመቤታችን በያዕቆብ ታሪክ ተሰብካለች። በኦሪት ዘፍጥረት በምዕራፍ 25 ጀምሮ የያዕቆብንና የወንድሙ የኤሳውን ታሪክ ነቢየ እግዚአብሔር ሙሴ ጽፎልን እናገኛለን። እንደምናውቀው ይስሐቅና ርብቃ ለብዙ ዓመታት ልጅ በማጣት ይንገላቱ ነበረ። ቅዱስ ዮሐንስ አፈወርቅ የቁስጥንጥንያው ሊቀ ጳጳስ እግዚአብሔር ይላል መካንነትን አልፈጠረም ይላል። ነገር ግን አንድም ሰው በተፈጥሮ መዛባት ምክንያት በሚያመጣው መዘዝ፣ በሌላም ሰዎች ኃጢአታችን በጣም እየበዛ ሲመጣ እግዚአብሔር የኃጢአታችንን ብዛት አይቶ ሊያስተምረን ሲፈልግ የሚያመጣው፣ አሊያም በአደጋና በተለያየ ምክንያት ከዛም አለፍ ሲል የእግዚአብሔር ድንቅ ተአምር ሊሰራ ሲፈልግ እንዲህ ያደርጋል። በኋላ ግን እግዚአብሔር ማኅፀኗን ባርኮላት ርብቃ ሁለት ልጆችን ወልዳለች። ታሪኩን ብዙዎቻችን እናውቀዋለን። የመጀመሪያው ልጅ መላ ሰውነቱ በፀጉሩ ተሸፍኖ የተወለደው ኤሳው ነው። ሁለተኛው ደግሞ የእሱን ተረከዝ ወይም የእግሩን መጨረሻ ይዞ ደግሞ የወጣው ታናሽየው ያዕቆብ ነው። እንዲህ ተያይዘው የተወለዱበትን ምስጢር በመጽሐፈ ዕዝራ ሱቱኤል በምዕራፍ 4 ቁጥር 9 ላይ መልአኩ ለቅዱስ ዕዝራ ሲነግረው የምድርን ማለፍና የመንግሥተ ሰማያትን መተካት ምሳሌ አድርጎ ገልጧቸዋል ሁለቱን። በመጽሐፈ ዕዝራ ሱቱኤል በምዕራፍ 4 ቁጥር 9 ላይ እንዲህ የሚል ቃል ተጽፏል። ዕዝራ ለመልአኩ አንድ ጥያቄ ያቀርባል። ለመሆኑ የዚሽ ምድር ማለፍና የመንግሥተ ሰማያት መተካት እንዴት ነው ምልክቱ ብሎ ይጠይቀዋል። ያም የእግዚአብሔር መልአክ ምሳሌ አድርጎ የሚያስቀምጥለት ቀድሞ በተወለደው በኤሳውና እግሩን ይዞ በተወለደው በያዕቆብ ነው። እንዲህ ይላል ቃሉ፣ ያዕቆብና ኤሳው ከእርሱ ተወልደዋል። በተወለዱም ጊዜ ያዕቆብ የኤሳውን ተረከዝ ይዞ ተወለደ። ኤሳው የዚህ ዘመን ፍጻሜ ምሳሌ ነው፣ ያዕቆብም የአዲሱ ዘመን መጀመሪያ ነው ይላል። እነዚህ ሁለት ወንድማማቾች የየራሳቸው ጸባይ ነበራቸው። ቅዱስ ባስልዮስ ዘቂሳርያ የካፓዶሽያው ሊቀ ጳጳስ ሲናገር የሁለቱን ወንድማማቾች ጠባይና ግብር በሐዲስ ኪዳን ክርስቲያኖች መስሎ ያስተምራል። ያዕቆብ በጣም አብዛኛው ሕይወቱ በቤት ውስጥ ማዘውተርን የሚወድ አባት ነው። ቤት ማዘውተር አልኳችሁ። በዚህም ምክንያት እናቱ በጣም አብልጣ ትወደው ነበር፣ ትሳሳለት ነበር። ምክንያቱም ካጠገቡ አይለይም፣ የጎደላትን ይሞላል። በምትሰራው ስራ ውስጥ በሞላ የእሱ ተሳትፎ ነበረ። ታላቅየው ወንድም ግን የዚህ ተቃራኒ ነበረ። እቤት አይውልም፣ ስራውም ጫካ ለጫካ ነው፣ እያደረ ነው የሚበላው። ሁለቱ በጣም ተቃራኒ ህይወት የሚኖሩ አካላት ነበሩ። ያኛው ቤቴ ቤቴ ይላል ያዕቆብ፣ ያ ደግሞ ቤቱን የሚፈልገው ማታ ለማደር ጠዋት ለመውጫነት ነው። አሁን ታዲያ ባስልዮስ ምን ይላል? የቂሳሪያው ሊቀ ጳጳስ ቤቴ ቤቴ የሚል ያዕቆብ አለ ቤተ ክርስቲያኔ ቤተ ክርስቲያኔ የሚሉ የክርስቲያኖች ምዕመናን አንድም የካህናት አበው ምሳሌ ነው ይላል። ቤቴ ቤቴ የሚል ያዕቆብ ከቤተ ክርስቲያን ከእናቱ አጠገብ የማይጠፋ ማለት ከቤተ ክርስቲያን አጠገብ እናቱ ጉያ ስር ያልጠፋ የደጋግ ካህናት አበው የደጋግ ምዕመናን ምሳሌ ነው ይላል። ቤተ ክርስቲያኔ ቤተ ክርስቲያኔ የሚሉ የነ ቄርሎስ፣ ቤተ ክርስቲያኔ ቤተ ክርስቲያኔ የሚሉ ከእናታቸው አጠገብ አንለይም ብለው እነ አርዮስ ሲያምፁ አንለይም ያሉ የነ አትናቴዎስ፣ የነ ኤዎስጣቴዎስ፣ የነ ሆሲዮስ የአርዮስ ምንፍቅና ያልበገራቸው የነዛ ደጋግ ሊቃውንት ምሳሌ ያደርጋቸዋል።
ቤቴ ቤቴ ብሎ ከእናቱ አጠገብ ያልተለየውን ያንን ደግ አባት ቅዱስ ባስልዮስ በመቅዶኒዎስ ምንፍቅና ድል ሳይነሱ የምንፍቅናው መርዝ በጥብጠው ባወጡ በእነ ጢሞቴዎስ ዘአልቦጥር ይመስለዋል። በእነ ቅዱስ ጎርጎሪዎስ ወንድሙ በኑሲስ ይመስለዋል። ያዕቆብ የደጋግ ካህናት ምሳሌ ነው ይላል። ቤተ ክርስቲያንን 365 ቀን የሚያመሰግኑ፣ እኛ ብንሰንፍም እኛ ብንጠነክርም የማይለዩ። ያዕቆብን ሁለተኛ የሚያነሳው ባስልዮስ የያዕቆብ የቤቱ ነገር የቱ ጋር እንዳለ ያውቃል። ለምሳሌ አንዲት ሴት፣ ባለሙያ ሴት፣ እቤቷ ላይ የምትፈልጋቸው ነገሮች የመብል መስሪያዋ፣ የቤቷ ማጽጃ፣ ሽንኩርቱ፣ በርበሬውም፣ ሌላውም የቱ ጋር እንዳለ ታውቃለች ባለሙያ ሴት። ያዕቆብም ከእናቱ አጠገብ ስለነበር የቤቱን መልክ ወይም መልክዓ ቤቱን ያውቃል። የእነዚህ አበው ካህናትም ይላል ቅዱስ ባስልዮስ የቤተ ክርስቲያን ምስጢሯ የት እንዳለ ያውቃሉ። ምክንያቱም ባለሙያዎች ናቸው። ሚስጥራተ ቤተ ክርስቲያን እንዴት መፈጸም እንዳለበት ከእናታቸው ከቤተ ክርስቲያን ተምረዋልና። ቤቴ ቤቴ የሚሉ የሊቃውንት የሰማዕታቱ ምሳሌ ነው ይላል። ያኛው ግን ሁለተኛው ኤሳው ግን የደካማ ምዕመናን ምሳሌ ያደርጋቸዋል። ኤሳው ጫካ ውሎ ነው የሚመጣው። የሚፈልገው ቤቱን ለሁለት ነገር ነው። አንደኛ የሚፈልገው ጠዋት ለመውጫነት ነው ቤቱን አድሮ፣ ሁለተኛ ማታ ደክሞ ሲመጣ ለማደር ነው። ቤተ ክርስቲያንን ለክርስትና ተነስተው ሊሞቱ ብቻ የሚመጡ ምዕመናን አሉ። እግዚአብሔር ከዚህ ይሰውረን በእውነት። ጫካ መዞር ማለት ወይም የኤሳውን አመል የቀየረው እንደውም ይላል ቅዱስ ባስልዮስ ጫካ መዋሉ ነው ይላል። ወንድሞቼ ከቤተ ክርስቲያን ስትርቁ አመላችሁ ይቀየራል። ከቤተ ክርስቲያን ስንርቅ ውሏችን ከነዛ ከምንውላቸው ሰዎች ጋር ነው የሚውለው። ለዚህ ነው መዝሙረኛው ከጠማማ ጋር የዋለ ጠማማ ነው ይላል፣ ከቀና ጋር የዋለ ቀና ነው ይላል። ለምን ይመስላችኋል ያዕቆብን ከእናቱ ጉያ ስር እንዳይጠፋ ያደረገው? ለምንድን ነው ቤቱን እንዲወድ ያደረገው? ኤሳው እቤቱን እንዲጠላ ያደረገው፣ እቤቱን ለመብያነት ብቻ የፈለጋት ለምን ይመስላችኋል? ምክንያቱም ውሎ ነው ይላል ቅዱስ ባስልዮስ። ለአንድ ክርስቲያን የሚውልበት ነገር ለመንፈሳዊ ሕይወቱ በጣም ተጽዕኖ አለው። ታዲያ ከዕለታት በአንድ ቀን ያዕቆብ ከቤቱ ምስር ወጥ እየሰራ፣ ኤሳው ደግሞ ልክ እንዲሁም በተቃራኒው አደን ወጥቶ አደን አልተሳካም። ታዲያ እርቦት ቤቱ ሲመጣ አጋጣሚ ሆኖ የገዛ ወንድሙ ምስር ወጥ እየሰራ ጠበቀው። ኤሳው በሕሊናው ምንድን ነው ያለው? እርግጠኛ ሆኖ ወንድሙ እንደሚያበለው ተማምኗል። ወንድሜ ሆይ የእናቴ አባቴ ልጅ ነህ አንተ፣ እባክህን ከዚህ ምስር ወጥ ጠልፈ አብላኝ አለው። ያዕቆብ የጠየቀው በጣም ቀላል የምትመስል ግን ከባድ ጥያቄ ነው የጠየቀው። ይህንን መብል እንድሰጥህ ረሃብን እንድታስታግስ ያንተን ብኩርና ለእኔ ስጠኝ አለው። እና ባስልዮስ አያችሁ ወይ ተወዳጆች ይላል፣ ልጆቻችን ወይ ከእናቱ ስር የዋለ ሰው ጥያቄው ራሱ ያምራል አለ። መጽሐፍትን ያነበበ ሰው ጥያቄው ራሱ የብልህ ነው። ብኩርናውን ልሽጥልህ አለው ያኛው፣ ይሄ ግን ስጠኝ አለው። ለኤሳው ረሃቡን ያስታክስልኝ እንጂ ብኩርና የምን ጠቀመኝ አለ። ስንቶች ለመብል ብለው ብኩርናቸውን ሽጠዋል ወንድሞቼ። ስንቶች ሃይማኖታቸውን ለመብልና ለሚያልፍ ልብስ ብለው ሽጠዋል። ሃይማኖት በብር አይሸጥም ወንድሞቼ። ቢርባችሁም ቢጠማችሁም ኑሮ ባይሳካም የሃይማኖታችሁን መመዘኛ አታርጉት። ክርስቲያን የሆናችሁት ሀብታም ለመሆን አይደለም። ሀብት ተጠልቶ አይደለም። ማንም አይጠላም። እግዚአብሔርም የሰጠ እሱ ነው። ጥያቄው ግን የእናንተን ክርስቲያን መሆን የእናንተን የተዋሕዶ ልጅ መሆን ግን በሀብታችሁ ከፍ ማለትና ዝቅ ማለት በማግኘትና በማጣት አትለኩት ወንድሞቼ። እንደዛ ከሆነማ አንድ ጥያቄ ሊያመጣ ነው። ምን የሚል? በመጽሐፍ ቅዱስ ውስጥ እንደ ኢዮብ መከራ የተቀበለ የለም። እና እግዚአብሔር ኢዮብን ርቆታል ወይስ ቀርቦታል? መልሱልኝ። ቀርቦታል። የአንድ ነገር በእናንተ ውስጥ መጉደል እግዚአብሔር የለም ማለት አይደለም። ይልቅንስ ሊፈትናችሁ ሲፈልግ ያንን ፈተና ይመጣል። እባክህን ይሄን ብኩርና ስጠኝ አለው። ውሰዳት፣ ረሃቤን አላስታገሰችኝም አለ።
ብዙዎች ወንድሞች፣ ብዙዎች እህቶች ባለማወቅ ሃይማኖታቸውን ለብር ብለው ትተዋል። እነሱ የተጠመቁት፣ እነሱ የቆረቡት፣ እነሱ በእደ ካህን ስመ ሥላሴ ተጠርቶ ልጅነት ያገኙት ልክ ባለጸጋ ለመሆን ብቻ፣ የዕለት ምግብ ለማግኘት ብቻ። ይሄን ካላገኙ ግን የሃይማኖቱ ትክክለኝነትና ውሸተኝነት ይመዝኑበታል። ግን በመጽሐፍ ቅዱስ ስናይ ሐዋርያትን የመጀመሪያ የነገራቸው ምንድን ነው? ሁሉን ትታችሁ ምን በሉኝ ተከተሉኝ። ታዲያ ሐዋርያት ጽድቅ ርቋቸዋል? ሃይማኖቱ በምስር ወጥ ሸጠ። ሁለተኛም ጊዜ በዚያ አላበቃም ወንድሞች። አባታቸው ይስሐቅ ዓይኑ ተሸፍኖ ስለነበር ለታላቅየው አንድ ጥያቄ ነበር ያቀረበው። ዓይኔ ደክሟል፣ ሰውነቴ ጃጅቷል፣ እባክህን የጣፈጠ መብል አምጣልኝና በረከቱን ላስተላልፍልሃለሁ። የሚደንቃችሁ ወንድሞቼ ይሄን ሲናገር እናቱ ከበራፍ ሆና ትሰማ ነበር ይላል። ለልጇ ስለምታደላ እናት ናትና ለምትወደው ልጇ ያዕቆብ ጠርታ እባክህን ልጄ አባትህ በረከቱን ሊያስተላልፍ ነው፣ አንተ ቅደምና ከበጎች መሃል አንዲት ጠንቦሳ በግ አምጣ፣ እኔ አርድልሃለሁ ታቀርባለህ አለችው። እናቴ ሆይ አላት፣ ይሄንን በግ ሄጄ እንዳላቀርብ አባቴ በሁለት ነገር ይለየኛል አለ። በስንት ነገር? አንደኛ በመዓዛው ይለየኛል፣ ሁለተኛ በድምፁ ይለየኛል አለ። ለመዓዛው አትጨነቅ፣ ወንድምህ የሚለብሰውን ከላይ ያለውን የቆዳ ከለሜዳ ትለብሳለህ። በዛ መዓዛህን አይጠረጥርም። ሁለተኛ ድምፅህንም ቢሆን መች ይለየዋል? በላምጣ አለችው። በጉን አመጣች፣ እሷ አጣፍጣ ሰራችለት ይላል። ሊቃውንተ ቤተ ክርስቲያን ሲተረጉሙትና ሲያራቅቁት ለምንድን ነው ሚስቱ አምጣና እኔ ልስራልህ ያለችው ሲል አንድም ልጇን ለመጥቀም አንድም በሰበቡ ባሏን ልታበላ ይሉታል። ማንን ልታበላ? እንዲህ ነው እህቶች፣ በሰበብ ማብላት መጥቀም ባልን እየሰማችሁ ባሏን ልትመግብ ይሉታል። ከበጎቹ መካከል አቀረበ። ይዞ ቢገባ ያዕቆብ አባቱ ይስሐቅን አንድ ነገር ነው የተናገረው። አባቴ ሆይ ይኸው ልጅህ መጥቻለሁ አለ። ማነህ አንተ? ኤሳው ነኝ። የሚደንቃችሁ አባቱም አስተዋይ ነው። ምን ነው ልጄ ፈጠንክ አለው። ምን አለው? ለያዕቆብ ይሄ ጥያቄ በጣም ከባድ ጥያቄ ነው። እግዚአብሔር ከሱ ጋር ስለነበር አንደበቱን ከፍቶ ፊቱን ጸፍቶ ምን አለው? አባቴ ሆይ እግዚአብሔር ቢያቀርብልኝ አለው። እግዚአብሔር ረድቷችሁ ብትለወጡ በመንፈሳዊ ሕይወታችሁ ስጋዊ ሕይወታችሁ ጠልታችሁ የትናንቱ ቆሻሻ ሕይወት አሽቀጥራችሁ ወደ ክርስቶስ ወደ አማናዊቷ ቤተ ክርስቲያን ስትመጡ ብዙ አይነት ፈተና ይመጣል። ወንድሞቼ ምን ነው ፈጠን ከሚላችሁ ይኖራል። የእናንተ መለወጥ ብዙ ሐሜትን ሊያመጣ ይችላል። ከየት አመጣኸው? ምን ነው ፈጠንክ? ሰርቀህ ነው፣ ደብድበህ ነው፣ አመንዝረህ ነው የሚል ሊሰጥ ይችላል ሰው። እናንተ ግን ሁልጊዜ ካንደበታችሁ አይጥፋ። ማን ቢያቀርብልኝ በሉ። ማን ቢያቀርብልኝ? እግዚአብሔር ቢያቀርብ ነው። ቅዱስ ጳውሎስ አለ ለሮጠም አይደለ ለቀደመ ከሚምር ከማን ነው አለ? ከእግዚአብሔር ነው አለ። እና ላስችት አለው አሸተተው፣ መዓዛው ኤሳውን ነው የሚለው። እና ያዕቆብ መጽሐፈ ኩፋሌ ምዕራፍ 15 ላይ ድንቅ ቃል ተናገረ። ይስሐቅ ልጄ ሆይ መዓዛ ሽታ ኤሳው ኤሳውን ይላል፣ ንግግርህ ያዕቆብ ያዕቆብን ይላል አሉ። የኢትዮጵያው ደገኛ አባት ኢትዮጵያዊ ቄርሎስ ቅዱስ አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር ላይ ሲተረጉም ምን አለ? ይህ የክርስቶስን ምስጢር ይተረጉማል ይላል። እንዴት ሲል ያዕቆብ ከእርሱ ወገን ያልሆነችን የወንድሙን ከለሜዳ ከላይ ቆዳ ልብስ ለብሶ መዓዛው ኤሳው ኤሳውን እንዳሰኘ እሱ ግን ያዕቆብ ሆኖ ሳለ ሁለት ማንነቱን በአንድ አድርጎ እንደታየ ይላል። አካላዊ ቃል እግዚአብሔር ወልድም ከልቡ ከአብ ከሕይወቱ ከመንፈስ ቅዱስ ሳይለይ ከድንግል ማርያም ስጋና ነፍስ ነስቶ ሰው ሲሆን አለ አባ ጊዮርጊስ ዘጋስጫ የእርሱ ባህሪ ወገን ያልሆነችን ፍጥረታዊት የሆነችን ትስብእት ስጋ ወሰደና ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ አድርጎ ተዋህዳት። ይህን ጊዜ ተዋሂዶን ፈጸመ። መዓዛው ማን ማንን ይላል አለ? ኤሳው ኤሳውን ይላል። ንግግርስ ያዕቆብን ያዕቆብን ይላል። ሁለት ማንነት ሆኖ ሳለ ግን በተዋሂዶ አንድ ነገር ተነገረለት። ይህ ለበኋላው ለክርስቶስ ተዋሂዶ ምሳሌ ነው አለ አባ ጊዮርጊስ ዘጋስጫ። ክርስቶስም ፍጹም ሰው ፍጹም አምላክ ለመሆኑ ምሳሌ ነው አለ። አሁን ወንድሙ ተመረቀ፣ ኤሳው እየሮጠ መጣ። አሁን ችግር ሊመጣ ነው። ዘግይቶ መጣ። ወንድሞቼ በሕይወታችሁ አትዘግዩ። ቤተ ክርስቲያን ለመምጣት ንስሐ አባታችሁ ጋር ለመሄድ አትዘግዩ። ብዙ ዘግይተን ያጣነው ነገር አለ። ብር ላይሆን ይችላል፣ ንብረት ላይሆን ይችላል። ለጊዜው አባቱ ቢሆንም ይስሐቅ የተባለ ለበኋላው የእያንዳንዶቻችን ንስሐ አባቶች ናቸው። ወንድሞቼ በረከት መቀበል ሲገባን ከእጃቸው ስጋና ደሙን መቀበል ሲገባን ስንት ዘመን አረፈድን። ስንት ዘመን እንደ ባይተዋር ቤተ መቅደስ ገብተን ወጣን። ስንት ዘመን ተሰልፈን ከክርስቶስ ጋር ሳንዛመድ ከክርስቶስ ጋር አንድ አካል ሳንሆን ስንት ዘመን ወጣን። አይቆጭም ወይ? እኔ የእግዚአብሔርን ጠብቆት አንዳንዴ ሳስበው ልጇ አምሽቶ እንደመጣ እናት ይመስለኛል። ልጇን የምትወድ እናት ቢያመሽባት ምን አይነት ስሜት እንደሚሰማ የወለዳችሁ ታውቁታላችሁ፣ በደንብ አባቶች ታውቁታላችሁ። ካሁን ካሁን ልጄ መጣ እያለች በጣም ትጨነቃለች። እግዚአብሔር ደግሞ ምን ያህል እንደሚጨነቅ ታውቃላችሁ? አርፍዶ የመጣ ኤሳው እኮ የተቀደመው ኤሳው የተባለ እኮ ኤሳው ይህ በኋላው እኮ እኛ ነን። ይስሐቅ የተባሉ ካህናት ስንት ዘመን ንስሐ አባት ሆኖ በራችን ሊያንኳኩ አልሰማንም፣ አላደመጥንም። በእውነት እንድናደምጥና እንድናደርገው እግዚአብሔር ይርዳን። በኋላ መጣ፣ ወንድሙ እንደሸወደው ስለገባው ሊገለው አሳደደው ይላል። ያዕቆብ አገርና መንደሩን አያውቀውም። ለከተማው አዲስ ነው። ምክንያቱም ቤቴ ቤቴ ስላለ ከተማውንና ምድሩን አያውቀውም፣ አለሙን አያውቀውም። ማታ መሸ፣ ጀንበር አቆለቆለች። ወደ አንድ ድንጋይ ስር ሄዶ ያችን ድንጋይ ተንተርሶ ጥቂት እንደተንተራሰ እንቅልፍ ወሰደው። ከዛ በፊት በጣም ብዙ እንቅልፎችን እኮ ተኝቷል። የዛሽ ቀን እንቅልፍ ግን ትርጉም ነበራት። እንደ ሌሎቹ ቀናት አልነበረችም። የዛሽ ቀን ህልም ማለት የያዕቆብን ሕይወት የለወጠች ህልም ናት። ያዕቆብ አሁን ተስፋ ቆርጧል። ከገዛ ከሞቀው ቤቱ ተባሯል። እነዚህን ቀናት እንግዲህ አስታውሷ ወንድም እህቶቼ፣ ከሞቀው ሕይወታችሁ የወጣችሁበት፣ ከሞቀው ስራችሁ የተባረራችሁበት፣ ከሞቀው መንፈሳዊ ሕይወታችሁ እንጠነክራለን ብላችሁ ስትመጡ በተለያየ ጭቅጭቅና አሉባልታ የራቃችሁበትን ዘመን አስታውሱ። ይሄ ስሜት ሁላችንም ላይ ያለ በሆነ ዘመን ላይ ያዕቆብ ቤቴ ነው ብሎ በኖረበት ቤት ላይ የገዛ ወንድሙ ተነሳበት። አንዳንዴ ሰው በሕይወቱ የሕይወቱን ፈተና ከባድ የሚያደርግበት ፈተናው አይደለም፣ አምነዋለሁ ከሚለው ሰው ሲመጣበት ነው ፈተናው። ያዕቆብ ይሄን አያስብም ነበር። የገዛ ወንድሜ ይገለኛል ብሎ አያስብም ነበር። ይሄ ነው የሰው ልጅ በሕይወቱ ከባድ የሚያደርገው ፈተናው ይሄን ነው። ከማይጠብቀው ሰው ነው ፈተና የሚመጣበት። የኢዮብ ታሪክ ማየት በቂ ነው። በመጽሐፈ ኢዮብ ምዕራፍ 16 ላይ ሚስቴ እንኳን ጠረኔን ተጸየፈች ይላል። በዓይን ጥቅሻ እንኳን የሚታዘዙልኝ ባሮቼ እንኳን ናቁኝ አለ። የገዛ ሚስቱ እንኳን ጠረኑን ጠልታ ይሄማ ቁስለኛ ሆኗል፣ አምላኩ ቢሆን ኖሮማ እስቲ ያድነው እንደሆንን አይ ነበር ብላ ተገዳድራ ሄደች። የገዛ ሚስቱ እንኳን ርቀዋለች። ወንድሞቼ እህቶቼ፣ በሕይወታችሁ በቁስልም ተመቱ፣ በሽታም ይጽናባችሁ፣ ሀብታምም ሆኑ ድሃም ሆኑ ባለጸጋም ሆኑ ምንም ሁኑ፣ ከእናንተ የማይርቅ አንድ አምላክ እግዚአብሔር ብቻ ነው። ቢጎላችሁ የእናንተ ጎዶሎነት ለሱ ምንም አይደለም። ብትነጡም ብትደከርቱ የእናንተ በሽተኛነት የእናንተ የኃጢአት ብዛት እሱን አይከረፋውም። እሱ ጸቡ ከኃጢአቱ ጋር ነው፣ ከእናንተ ጋር አይደለም። ከበሽታው ጋር ነው ጸቡ እግዚአብሔር። እናንተን ፈረስ አድርጎ ከሚወስዳችሁ ጋር ነው ጸቡ። እግዚአብሔርማ ቢጠላንማ ኖሮ መች እስከዚህ ያቆየን ነበር? ቢጠላንማ መች ከቤቱ ያደርሰን ነበር? እስቲ እውነት እያንዳንዳችን የሥራ ባልደረባችሁ፣ ጎረቤታችሁ፣ ቤተሰባችሁ ንብረታችሁን ቢወስድና ቢሰርቅባችሁ በነጋታው ታስቀርቡታላችሁ? እግዚአብሔር እኮ በአንድ ሰከንድ ለውጥ ውስጥ ሰድበኸው ወዲያው ደግሞ ይቅር በለኝ ስትል የሚቀበል አምላክ እኮ ነው። ያዕቆብን ፈተናውን መራር ያደረገበት በገዛ ወንድሙ መፈተኑ ነበር።